ተወዳጆች፣ የተወሰኑ ሀሳቦችን ብቻ እዚህ ላይ ትንሽ ልንገራችሁና እንደው እንጨርስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ልጅ እንደው ወልዳለች ምናምን ብለው ስለሚያምኑት ትምህርት ዙሪያ እኔ የትኛውን ሀሳብ እንደሚያምኑበት እኔ I don't know። ምንድነው polite የሆነ ፕሮቴስታንት ቢኖርና ብናወራ ደስ ይለኛል። ነገር ግን ስለ ክርስቶስ እናት ስለ ድንግል ማርያም ስናወራ ልንጠነቀቅ ይገባል። ምክንያቱም ክርስቲያኖች ወንድሞች በደንብ አስምሩበት። የምናወራው ስለ ክርስቶስ እናት ስለ ቅድስት ድንግል ማርያም ነው። በጣም ጥንቃቄ፣ በጣም ጥንቃቄ ያስፈልጋል። ልክ ይሄ በምድራችን ላይ እንዳሉ ተራ ሴቶች፣ okay፣ ከድንግል ማርያም አንጻር ነው ሴቶች ተራ ያልኳችሁ። ከድንግል ማርያም አንጻር ሌሎች ሴቶች በአጠቃላይ ተራዎች ናቸው። እና ልክ እንደዚህ ይሄ በምድር ላይ እንዳሉ ተራ ሴቶች በአጠቃላይ ዝም ብለን ስንፈልግ አልጋ ላይ የምናወጣት፣ ስንፈልግ ከአልጋ የምናወርዳት ድንግል ማርያም የለችም። Okay፣ እርሷ የክርስቶስ ኢየሱስ እናት ነች። አምላክን ለመውለድ የተገባች እናት ነች። እና ጥንቃቄ ያስፈልጋል። የምትጠነቀቁት ደግሞ ለኦርቶዶክሲያን ብላችሁ ሳይሆን ለራሳችሁ ስትሉ ነው። ምክንያቱም ይቺ ሴት የክርስቶስ ኢየሱስ እናት ነች። እና ስለ እመቤታችን ስለ ቅድስት ድንግል ማርያም ሀሳብ ያው የተነሱት ሀሳቦች ላይ ምንድን ነው ልጆችን ወልዳለች የሚል ሀሳብ ነው የሰጠን። So ልጆችን ወልዳለች የሚለውን ሀሳብ ሲሰጠን አንድ የመጽሐፍ ቅዱስ ጥቅስ ነው ስጠን ያልነው። የሰጠን ደግሞ የመጽሐፍ ቅዱስ ጥቅስ ተወዳጆች የማቴዎስ ወንጌል ምዕራፍ ስንት ነው? 13 አይደል? አዎ፣ 13 ቁጥር 54 ጀምሮ ያለውን ቃል ነው። እንደዚህ ይላል። ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ተሰናከሉበት ይላል። ከዛ ጌታችን ኢየሱስ ክርስቶስ ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። So ባለማመናቸው ምክንያት ደግሞ በዚያ ምንም አይነት ታምራትን ሳያደርግ ሄደ ይላል። በጣም ጥሩ። እዚህ ክፍል ላይ ክርስቲያኖች በደንብ አድርጋችሁ አዳምጡ። የሃይማኖት መመስረጃ ተደርጎ አይሰጥም ሲጀመር ይሄ ጥቅስ። ለምን? ምክንያቱም ይህን ቃል የተናገሩ ሰዎች አንደኛ በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። በክርስቶስ ኢየሱስ የማያምኑ ሰዎች ኢየሱስን የማርያም ልጅ ሲሉና እኛ በክርስቶስ ኢየሱስ የምናምን ሰዎች ኢየሱስን የማርያም ልጅ ስንል እንለያያለን። በክርስቶስ የማያምኑ ሰዎች ኢየሱስን ተራ ሰው ነው፣ ይሄ ሩቅ ብእሲ ነው ለማለት ፈልገው ነው፣ ለማጣጣል ለማናናቅ ፈልገው ነው እንደዚህ አይነት word ኦች የሚጠቀሙት። እኛ በእርሱ የምናምን ደግሞ ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ፣ okay፣ ከድንግል ማርያም እንደተወለደ እያመንን፣ ከእሷ እንደተወለደ እያመንን፣ ስለዚህ በጣም ሰፊ ልዩነት አላቸው ማለት ነው። ሰፊ ልዩነት አላቸው። Okay, so እዚህ ክፍል ላይ ሐዋርያው ተሰናከሉበት ይላል። በጣም ግልጽ ሀሳብ እኮ ነው። በቃ ተሰናክለውበታል። ምንም መብራራት አያስፈልገውም። በተናገሯቸው ንግግሮች እንዲህ በማለታቸው ተሰናከሉበት። እያንዳንዱ ሀሳብ የዮሴፍ ልጅ ነው ሲሉ አባቱ ዮሴፍ ነው ለማለት ፈልገው፣ የድንግል ማርያም ልጅ ነው ሲሉ እንደኛ በድንግልና ጸንሳ በድንግልና ወልደዋለች ለማለት ሳይሆን አባቱ ዮሴፍ እናቱም እሷ ሆኖ ተወልዷል ለማለት ፈልገው፣ ወንድሞቹ እህቶቹ ብለው የሚናገሩት በምጸትና በንቀት ነው። Okay፣ ሩቅ ብእሲ ተራ ሰው ነው ለማለት ፈልገው ማለት ነው። እና ጌታችን ኢየሱስ ክርስቶስ የተናገሩት ንግግር የንቀት ስለነበረ ወንድማችንም ቅድም ስንጠይቅ already አምኗል። ሁላችሁም ሰምታችሁታል። የተናገሩት ንግግር የንቀት ስለነበረ ምን አላቸው? ነቢይ በገዛ ሀገሩ አይከበርም አላቸው። በጣም ጥሩ። ሲቀጥል በመጽሐፍ ቅዱስ ላይ እንዲህ የሚል ጥቅስ አለና ገና ለገና እንዲህ ይሆናል ተብሎ ፍቺ ይሰጣል ወይ አይሰጥም? ተወዳጆች፣ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ቃል አለ። ስለዚህ ከወለደች በኋላ አውቋታል ማለት ነው ተብሎ እንዴት ትርጓሜ ለመጽሐፍ ቅዱስ ይሰጣል? መጽሐፍ ቅዱስ እኮ የእግዚአብሔር ቃል ነው፣ የህንድ ፊልም አይደለም። ማንም ሰው ዝም ብሎ ከመሬት ተነስቶ እንደፈለገ አይተረጉመውም። Please እባካችሁ ጥንቃቄ ይሞላበት guys። እና የበኩር ልጇን እስክትወልድ ድረስ አላወቃትም። አዎ አላወቃትም። አላወቃትም የሚለው ሀሳብ ግን በአንድ ፍቺ ብቻ ይፈታሉ? በፍጹም። በመጽሐፍ ቅዱስ ላይ ከአንድ በላይ ትርጓሜ ያላቸው ቃላቶች አሉ። ለምሳሌ ወልድ፣ አንደኛው ጌታችን ኢየሱስ ክርስቶስ ወልድ ተብሎ ተጠርቷል። ሁለተኛው አዳም ራሱ ወልድ ተብሎ ተጠርቷል በመጽሐፍ ቅዱስ ላይ። ሁለተኛ sorry በጣም ጽዮን የሚለው ቃል በመጽሐፍ ቅዱሳችን ላይ ለአራት ነገሮች ተሰጥቷል። አንደኛው ለዳዊት ተራራ፣ ሁለተኛው ለእስራኤል ከተማ፣ ሶስተኛው ለእመቤታችን ለቅድስት ድንግል ማርያም፣ አራተኛው ለሰባተኛው ሰማይ ለመንበረ ጸባዖት። ለእነዚህ ለአራት ነገሮች ተሰጥቷል። ለምሳሌ እግዚአብሔር አምላክ የጽዮን ልጆች በውሃ አናታቸውን ይመታል ይላል አንድ የመጽሐፍ ቅዱስ ክፍል። Okay፣ ጭንቅላታቸውን በውሃ ይመታል ሲል እዛ ክፍል ላይ okay፣ የድንግል ማርያም ልጆችን ወይም ደግሞ የሰባተኛው ሰማይ የመንበረ ጸባዖትን ልጆች በድንጋይ ይመታል እያለ ነው ምናምን ብሎ መፍታት አያስፈልግም guys። እንደ context ኡ ነው መጽሐፍ ቅዱስ የሚፈታው። Okay፣ ጽዮን የምትባለዋን የከተማዋን ሰዎችን ነው እየጠየቀ ያለው።
በጣም ጥሩ። So በመዝሙር ላይ ደግሞ እንደተጻፈ እግዚአብሔር በጽዮን ከገሃድ ይመጣል ወአምላክነ ኢያረምም እሳት ይነድድ ቅድሜሁ የሚለው ደግሞ ክፍል ደግሞ ሲብራራ አምላካችን እግዚአብሔር ከጽዮን በገሃድ ይመጣል ሲባል ከሰባተኛው ሰማይ ነው ጽዮን ተብላ የተጠራችው። ጽዮን ቃሉ ፍቹ አምባ መጠጊያ መሸሸጊያ ማለት ነው። አለቀ። ስለዚህ አንዱ የመጽሐፍ ቅዱስ ክፍል ከአንድ በላይ ትርጓሜ ያለው እንደ context ኡ። አላወቃትም የሚለውን ሀሳብ ከዘፍጥረት ጋር እያገናኙ በነገራችን ላይ ይህን ያክል እኔ ለምን እንደሚያፏጩበት አላውቅም። አላወቃትም። አዎ አዳም በስጋ መጽሐፍ ቅዱስ አዳሪን በማህደር ስለሚጠራ ምን ማለት ነው? ልክ እንደ ልብ ወለድ መጽሐፍ አይደለም። መጽሐፍ ቅዱስ አዳሪን በማህደር ይጠራል። አያችሁ፣ አዳም ሔዋንን አወቃት ተብሎ ተጽፏል። ይሄኛው አወቃት በስጋ አወቃት ነው። ተመሳሳይ ሌላ ጥቅስ ልስጣችሁ please ሳላበዛ። ለምሳሌ በመጽሐፍ ቅዱሳችን ሁለት መጀመሪያዎች አሉ። ሁለት መጀመሪያዎች ግን ተመሳሳይ ያልሆነ መጀመሪያ ማለት ነው። የመጀመሪያው መጀመሪያ በዘፍጥረት ላይ ነው ያለው። የመጀመሪያው መጀመሪያ የሚለው ሀሳብ ያለው በዘፍጥረት መጽሐፍ ላይ ነው። ሁለተኛው ደግሞ ያለው በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ነው። እነዚህ ሁለቱ ሀሳቦች ተመሳሳይ ናቸው ወይ? አይደሉም። ለምሳሌ የዘፍጥረቱ መጽሐፍን ስታነቡት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ይጀምራል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያለ ይናገራል። ይሄኛው መጀመሪያ ዘመን የሚቆጠርለት መነሻ ያለው መጀመሪያ ነው ክርስቲያኖች። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ያለው ግን ዘመን የማይቆጠርለት በዚህ ጊዜ የማይባል የእግዚአብሔርን ጥንትነቱን ለማጠየቅ መጀመሪያ የሚል ቃል ቅዱስ ዮሐንስ ተናገረ እንጂ መነሻ ያለው በዚህ ጊዜ የሚባል መጀመሪያ አይደለም። ይሄኛው መጀመሪያ ተመሳሳይ እኮ ነው። አያችሁ፣ በመጽሐፍ ቅዱስ ላይ በዮሐንስ ወንጌልም ላይ ያለው መጀመሪያ በዘፍጥረትም ላይ ያለው መጀመሪያ ተመሳሳይ ነው ቃሉ። ግን እንደ context ኡ መጽሐፍ ቅዱሱን ገልጣችሁ ስታነቡት ያለው ትርጓሜ ግን የተለያየ ነው። ስለዚህ ድንግል ማርያምን አውቋታል ዮሴፍ ስንል በስጋ ነው ወይ? አይደለም። Okay፣ አይደለም። ክፍሉን ከመጀመሪያው ከቁጥር 1 ጀምራችሁ ስታነቡት ዮሴፍ ያቺ ሴት የአምላክ እናት የምትወልደውም ደግሞ አምላክ እንደሆነ በፍጹም አላወቀም። ነገር ግን ክርስቶስ ኢየሱስን ከወለደች በኋላ ግን አውቋታል። ምን ማለት ነው? በቤተልሔም ግርግም ክርስቶስ ከተወለደ በኋላ እንስሳት ትንፋሻቸውን ሲገብሩለት፣ ሰብአ ሰገል መጥተው ሲሰግዱለት፣ ሰማያዊ የሆኑ ቅዱሳን መላእክት ከምድራውያን ሰዎች ጋር በአንድነት ሲዘምሩለት ተመልክቶ በትንቢት እንደተነገረ እሷ የአምላክ እናት የተወለደውም አምላክ እንደሆነ የዛን ጊዜ ተረዳ። ዮሴፍ የዛን ጊዜ ነው ያወቃት። Okay፣ እሷም አምላክ የተወለደውም አምላክ እሱም ፈጣሪ እሷም መፈጣሪ መሆኗን የተረዳው የዛን ጊዜ ነው ባጭሩ። ከዛ በፊት ግን መልአኩም ሲያበስረው ሕፃኑና እናቱን ሕፃኑና እናቱን ይሏል እንጂ የአምላክ እናት የሆነችውን ድንግል ማርያምንና አምላክ የሆነውን ክርስቶስን ተብሎ እንኳን mention አልተደረገም ነው ባጭሩ። እና ጥንቃቄ ያስፈልጋል please። እና በመጽሐፍ ቅዱስ ላይ ወንድሞቹ ወንድሞቹ የሚል ጥቅስ በአጠቃላይ እየወሰዳችሁ የድንግል ማርያም ልጆች ናቸው ለማለት የምትሞክሩ ፕሮቴስታንቶች የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ባጭሩ ለተሻ ስላለ በበለጠ ያብራራዋል። እዛ ክፍል ላይ ጌታችን ኢየሱስ ክርስቶስ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። የአባቴን ፈቃድ የሚፈጽም ሁሉ አለቀ። ስለዚህ የአባቱን ፈቃድ የሚፈጽም ሁሉ የጌታችን የኢየሱስ ክርስቶስ ወንድም ነው ተብሎም ተጠርቷል ሐዋርያት። ለምሳሌ ጳውሎስ የጌታ ኢየሱስ ክርስቶስ ወንድም ተብሎ ተጠርቷል። ነገር ግን በስጋ ከድንግል ማርያም ተወልዶ ነው ወይ? አይደለም፣ አይደለም። ክርስቶስ እንደተናገረው የአባቱን ፈቃድ ስለፈጸመ እና በስተመጨረሻ ወንድማችን አንድ የተናገረው ንግግር ነበር፣ በጣም ይገረመኝ። እንደ ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለበትም ይላል መጽሐፍ ቅዱስ። እና ሰው ድንግል ማርያም ብታገባ ምን ችግር አለው? ለምን ነው እንደ ነውር የምታዩት? እንዴ ምንም እኮ ችግር የለውም የሚል ሀሳብን ሲናገር ነበረ። በጣም ስለደገምኩት ይቅርታ guys። ነገር ግን ክርስቲያኖች ወንድሞች please እባካችሁ እንደ ሁላችሁም አዳምጡኝ፣ especially ፕሮቴስታንቶች ወንድሞችን። አዎ ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለበትም። ጋብቻን የቀደሰው ጌታችን ኢየሱስ ክርስቶስ ነው። የመጀመሪያውን ታምርን በቃና ዘገሊላ ያደረገው ለዛ ነው ክርስቲያኖች። ነገር ግን ስለ ድንግል ማርያም ስናወራ ምን ችግር አለው ተብሎ ይወራል? Guys ተው እንጂ እንደዚህማ የማይባሉ ነገሮችን please አንበል እባካችሁ። ክርስቶስ እኛን ለማዳን ስጋን ስለለበሰ ምን ችግር አለው? እንደው ስጋን ስለለበሰ እንደው በትዳር ሕይወት ይኑር ልክ እንደ ሰው አይነት ትዳር ይመስርት ይባላል እንዴ? በጌታ በኢየሱስ ስም አረ please እባካችሁን እንደዚህ ምን ችግር አለው በምትል ሰበብ የምትናገሩትን ቃል please ቁጥብ አድርጓት guys። እመቤታችን ቅድስት ድንግል ማርያም ማለት አምላክን ለመውለድ የተገባች እናት ነች። አንድ ሀሳብ ልንገራችሁ። እነ ጴጥሮስ እነ ጳውሎስ የጌታችን የኢየሱስ ክርስቶስ ፍቅር ልባቸውን አንድ ጊዜ ነክቷቸው፣ አንድ ጊዜ ነክቷቸው ዓለምን ሁሉ ረስተዋል። ጴጥሮስ የቀደመ ማንነቱ ማለት ነው። ጳውሎስ አሳዳጅ ነበር፣ የደማስቆ ምርኮኛ ነው፣ ሁላችሁም እንደምታውቁት።
እነ እስጢፋኖስን በድንጋይ አስወግሮ ያስገደለ ሰው ነው ቅዱስ ጳውሎስ ማለት። ክርስቶስ ኢየሱስ ግን ልቡን አንድ ጊዜ ነክቶት ለዘላለም ነው የቀደመው ሕይወቱን በአጠቃላይ ረሳው። ለዘላለም በቃ አንገቱን ስለ ክርስቶስ ለሰይፍ እስከሚሰጥ ድረስ ነው ክርስቶስን ያፈቀረው ቅዱስ ጳውሎስ። Guys፣ ድንግል ማርያም እኮ ይኸውላችሁ እንደ ሌሎች ቅዱሳን ልቧን ነክቷታል አይደለም እኮ እያለን ያለ ነው። ለፀሐይ ብርሃን የሆናትን ፀሐይ የመለኮቱ እሳትነት ፀሐይን አቅልጦ ሊያጠፋ የሚችል መለኮት ነው በማፀኗ የተሸከመችው። እንዴት ነው መለኮትን ያክል ጌታ በማፀኗ ያስተናገደች እናት ከእንደገና ስጋዊ ፍትወት የሚያምራት? አረ please እባካችሁ፣ እኛ እንኳን እንደው ለተወሰነች ሰኮንድ እንደው የቃሉን ቡራኪ አግኝተን ቃሉን ተምረን ዳግም ኃጢአታችን ዞር ብለን መመልከት ራሱ እንጸየፍ የለ እንዴ? ማን ነው እንደ ሎጥ ሚስት ዞር ብሎ የቀድሞ ማንነቱን ማስታወስ የሚፈልግ? ማንም። ድንግል ማርያምም አምላክን ለመውለድ የተገባች ነች። ለዛ እኮ ነው ቅዱስ ኤፍሬም ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሊቃነ ጳጳሳትም ትበልጣለች። ምክንያቱም ከሶስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለች። አያችሁ፣ የእሷ ክብር የተለየ ነው። ዳግሚተ ሰማይ የሆነች እናት ከእንደገና መለኮትን ያክል ጌታ በማህፀኗ ከተመላለሰ በኋላ፣ መለኮትን ያክል ጌታ በእጆቿ ከታቀፈች በኋላ ስጋዊ ፍትወት አማራት ማለት በጣም ሕጸጽ ነው። የትንቢተ ሕዝቅኤል ትርጓሜ ሲተረጎም በቤተክርስቲያናችን ትርጓሜ ምን ይላል መሰላችሁ? በጳጳስ ወንበር ካህን እንደማይቀመጥ፣ በንጉስም ወንበር ባሪያ እንደማይቀመጥ ሁሉ እግዚአብሔር ዙፋን ባደረጋት በድንግል ማርያም ላይ በተመሳሳይ ሰው ዙፋን አድርጓት አይቀመጥባትም። ለዛ ነው በትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ እግዚአብሔር በስተምስራቅ ወዳለችው በአንዲት መቅደስ አሳየኝ፣ ተዘግቶም ነበር ይላል በሩ። እናም አምላካችን እግዚአብሔር እንዲህ አለ፣ ይህች በር ተዘግታ ትኖራለች፣ መከፈት የለባትም። ምክንያቱም የእስራኤል አምላክ ቅዱስ እግዚአብሔር ገብቶበታልና ከእርሷም በቀር የወጣበት የለም ይላል። እና please አንዳንድ ጊዜ please ተረት ተረት አትናገሩ። መጽሐፍ ቅዱስ ያላለውን አግብታለች ምናምን ምናምን፣ በጌታ በኢየሱስ anyhow ይበቃናል። ቴዶ ቴዶ the greatest man።
ፈለገ እንዴት አለ? ሰላም ክርስቶስ ይብዛል። ሁላችሁ ሰላም ብያለሁ።
እግዚአብሔር ይመስገን።
እጅግ በጣም ነገር ነበር። ባትልክልኝ ይሻላል። ያው እኔ እንደዚህ አይነት ትምህርቶች ሲኖሩ ቁጭ ብዬ እንድማር ቢፈቀድልኝ ነው ጥሩ የሚሆነው። እርግጥ ገብቼ መማር እችላለሁ። ለበለጠ ለተሰበሰበ አእምሮ ግን የሚነሱ ቁም ነገሮችን በአጠቃላይ በእውነት በጣም ብዙ የማላውቃቸውን ነገሮች የማተርፍባቸው ናቸውና በጣም አመሰግናለሁ። ከገባው አይቀር አንድ ጥያቄ ባቀርብ ደስ ይለኛል። ፈለገዬ፣ ምናልባት ተቆርጦ ስላደመጥኩት ሊሆን ይችላል ሙሉ ሀሳቡን አልያዝኩትም እና ከቅዱሳን ስዕላት ጋር በተገናኘ ስዕል አድህኖ አይባልሙም ቅዱሳን ስዕላት ብቻ ነው መባል ያለበት የሚል ነገር ስታነሳ ሰምቻለሁ እና ሙሉ ሀሳቡን ብሰማና እንደኔ ያልተማሩ ይህን ያላወቁ ሰዎች ማወቅ እንዲችሉ እንደው ይሄ ነገር ቢደገም።
መልካም። እሺ፣ ምንም ችግር የለውም። ቴዳ የእግዚአብሔር ያክብርልን። በቤተክርስቲያናችን ብዙ ጊዜ በተለምዶ ቅዱሳት ስዕላት ስዕል አድህኖ ብለው ሰዎች ይጠሯቸዋል። ስዕል አድህኖ ተብለው አይጠሩም። ከምን አንጻር ስንል ለምሳሌ ቅዱስ የምንለው አምላካችን እግዚአብሔርን ነው። የእርሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ገንዘብ ያደረጉትን ነገሮች በአጠቃላይ ነው። ለምሳሌ በዚህ ላይ መጽሐፍ ቅዱስ አለ። ይሄ መጽሐፍ ቅዱስ ነው። ለምን? የአምላካችን እግዚአብሔር ቅዱስ ቃል ስለሆነ፣ የአምላካችን እግዚአብሔር ቅዱስ ቃሉ ስለሆነ ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ተብሎ ይጠራል። በተመሳሳይ ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት ዕለታት፣ ቅዱሳት ቦታዎች ተብሎ ይጠራሉ። ሌሎችም ነገሮች ምን ማለት ነው? በጸጋ ቅድስናን ያገኙ ማለት ነው። እና ስዕላት በቤተ ክርስቲያናችን ልሳነ ቤተ ክርስቲያን ተብሎም ይጠራሉ። ምን ማለት ነው? በቅድስት ቤተ ክርስቲያናችን የቅዱሳት ስዕላት ትልቁ አገልግሎት ስብከት ነው። በአጭሩ ቅዱሳት ስዕላት በተመሳሳይ ልክ እንደዚህ እንደ መጽሐፍ ቅዱስ ቃላት ናቸው ማለት ነው። ቃላቶች ናቸው።
ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው እንደምንል ሁሉ ስዕላትም የአምላካችን እግዚአብሔር ቃላቶች ናቸው። ለዛም ነው ቅዱሳት ተብለው የሚጠሩት። እነዚህ መጽሐፍቶችም ቅዱሳት መጽሐፍት እንደሚባሉ ሁሉ። ቋንቋ በሶስት ይከፈላል። ቴዶ፣ ያው እንዳንተ እንደምታውቀው አንደኛው ቋንቋ literal language ይባላል። ሁለተኛው የምልክት ቋንቋ ነው። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። እና እነዚህ ሶስቱም ቋንቋ ተብሎ ነው የሚጠሩት። መግባቢያ ዘዴዎች ናቸው። ይሄኛው literal language ሰዎች ቃል በቃል የሚነጋገሩባቸው ቋንቋዎች ናቸው። ቤተክርስቲያናችን በዚህ መልኩ ትሰብካለች። የምልክት ቋንቋዎችም እንጠቀማለን። እነዛም ነገሮች በአጠቃላይ ቅዱስ ተብሎ ነው የሚጠሩት። ቅጽሉ ቅዱስ ተብሎ ነው የሚጠራው። የሚለየው ስላለ ማለት ነው። ርኩስ ከሆነው የሚለየው ነገር ስላለ በጸጋ ያገኙት ቅድስና። ለምሳሌ በቤተክርስቲያናችን ጉልላት ላይ መስቀል አለ። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን የሚለውን ያንን ትምክህታችን የሆነውን የክርስቶስ ኢየሱስን መስቀል ቤተክርስቲያን ምልክት አድርጋ ታስቀምጧለች። ያ መስቀል የምልክት ቋንቋ ነው። በነገራችን ላይ በምልክት ቤተክርስቲያናችን ከምትሰብክባቸው መንገዶች ውስጥ አንዱ ነው። ያ መስቀል ቅዱስ መስቀል ተብሎ ይጠራል። በተመሳሳይ ሶስተኛው ደግሞ ስዕላዊ ቋንቋዎች ናቸው። ለምሳሌ በቤተክርስቲያናችን ሁላችሁ ማየታችሁ እንደምታውቁት especially በተለይ በጉልላቶቻችን ላይ ተስለው መታያቸውን ስዕላት ከተመለከታችሁ ጌታችን ኢየሱስ ክርስቶስ ልክ በመጽሐፍ ቅዱስ እንደተጠቀሰው በመዝሙሩ ላይ ቅድም ያነሳሁት ሀሳብ ማለት ነው። እግዚአብሔር ከጽዮን በገሃድ ይመጣል፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል የተባለውን ሀሳብ ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጠዋለች። ያ ኢየሱስ ክርስቶስ ነው እያለች አይደለም። ይሄ የኢየሱስ ክርስቶስ ፎቶ ነው እያለች አይደለም ቤተክርስቲያናችን። ይልቁኑ በመጽሐፍ ቅዱስ ላይ ያለውን ሀሳብ ስዕላዊ በሆነ ቋንቋ ታስቀምጠዋለች። ጌታችን ኢየሱስ ክርስቶስ ለፍርድ ዳግም እንደሚመጣ፣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም አድርጋ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጠዋለች። ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ስጋውን እንደቆረሰ ደሙን እንዳፈሰሰ፣ okay፣ ደሙን እንዳፈሰሰም ጭምር ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። በዚህ አጋጣሚ ቋንቋ በሆኑ እንደው የሆነ በደንብ ያልተረዳችሁት ፕሮቴስታንቶች፣ መስማት የማይችል ፕሮቴስታንት ወደ አንድ የፕሮቴስታንት አዳራሽ ብትወስዱት በነገራችን ላይ observe በማድረግ ብቻ የሚረዳው አንድም የመጽሐፍ ቅዱስ ቃል አይኖርም። እንበልና መስማት የማይችልን ሰው ወደ ፕሮቴስታንት አዳራሽ ብትወስዱት ምንድን ነው observe ሊያደርግ የሚችለው? ተወዳጆች፣ የሚጨፍሩ ሰዎችን፣ የሚዘሉ ሰዎችን፣ የሚንከባለሉ ሰዎችን፣ three piece ለብሰው ሰዎችን እየነኩ የሚጥሉ ሰዎችን፣ በተመሳሳይ ጣሪያ ለጣሪያ የሚንጠላጠሉ ሰዎችን፣ ዘይት እየፈሰሰባቸው የሚንደፋደፉ ሰዎችን ሊመለከት ይችላል። በምንም ተአምር ግን በየትኛውም አይነት ሁኔታ ያ ሰው የጌታ የኢየሱስ ክርስቶስን ዕቃ የሚገልጥለት የሚያብራራለትን ሀሳብ በፍጹም observe በማድረግ ብቻ ሊመለከት አይችልም። ቤተ ክርስቲያናችን ደግሞ በሁሉም ቋንቋ የምትሰብክ ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ስዕላዊ በሆነ መግለጫ ትሰብካለች። ለምሳሌ ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ይሏችኋል ፕሮቴስታንት። እግረ መንገድ ላንሳው ብዬ ነው። ስዕላት መጽሐፍ ቅዱስ አይደሉም ይሏችሁና በመጽሐፍ ቅዱሳቸው ላይ እዚሁ ፊት ለፊት page ላይ የመስቀል ስዕል ታገኛላችሁ። ይህንን ስዕል ከየት አመጣችሁት? ማነው ሳሉ ያላችሁ ብትሏቸው መልስ የላቸው። ትልቁ ሀሳብ ግን ምንድን ነው መሰላችሁ? ስዕላት ገላጮች ናቸው ባጭሩ። ቤተክርስቲያናችንም ከዛ ያለፈ አገልግሎት አትጠቀምባቸው፣ ስብከቶች ናቸው። እነዛ ግን የምትጠቀምባቸው የስብከት ዘዴዎች በአጠቃላይ ግን ቅዱሳን ናቸው። ቅዱሳን። ስለዚህ ስዕለ አድኅኖ ተብሎ አይጠሩም የምንለው ከምን አንጻር ነው? ከ initial salvation ጋር ምን ማለት ነው? Especially በፕሮቴስታንቱ ዓለም ልክ ቅዱሳት ስዕላት እንደ ኢየሱስ ክርስቶስ አዳኝ አድርገን እንደምንቀበል አድርገው የሚቆጥሩ አንዳንድ ፕሮቴስታንቶች ስላሉ፣ okay፣ ቤተክርስቲያናችን ሐዋርያዊ ስለሆነች ለምሳሌ ምሳሌ ልስጣችሁ። ማቴዎስ ወንጌል ላይ 12 ዓመት ደም ሲፈሳት የነበረች ሴት የጌታችን የኢየሱስ ክርስቶስን የቀሚሱን ዘርፍ ነክታ ተፈወሰች። ጌታ ኢየሱስ ክርስቶስ የለበሰው ያ ጨርቅ ቅዱስ ነበረና ያችን ሴት ፈውሷታል። So ቅዱሳን ስዕላት አዎ ከደዌ ሥጋ ያድናሉ፣ ይፈውሳሉ። ይፈውሳሉ ለማለት ግን የግድ ስዕል አድኖ ተብሎ መጠራት የለባቸውም ነው ባጭሩ። ቅዱሳን ስዕላት መባላቸው በቂ ነው። ቅድስና አላቸው ማለት ከደዌ ሥጋ ያነጻሉ፣ ይፈውሳሉ ማለት ነው። ይሄ መጽሐፍ ቅዱስ መጽሐፍ ቅዱሳን ነው ማለት ከደዌ ሥጋ ያድነናል ማለት ነው። በዚህ ያመነበት አንድ ሰው ቢተሻሽበት ይፈወሳል። ለምን? መጽሐፍ ቅዱስ ስለሆነ። Okay፣ መጽሐፍ ቅዱስ ስለሆነ። ቅዱሳት ቦታዎች ላይ አንድ ሰው አፈር አንስቶ እንደው ሰውነቱን ቢዳብስ ይፈወሳል? ያው ይፈወሳል። እንደምታስታውሱት ወደ ኤልሳ የመጣው ንዕማን ከተፈወሰ በኋላ ሁለት ጭነት አፈር ይዞ ወደ ሀገሩ ይመለስ ዘንድ ኤልሳ እንደተማጸነ መጽሐፍ ቅዱስ ይናገራል። ለምን? ያ ቦታ የተቀደሰ ስለሆነ። ስለዚህ በቤተክርስቲያናችን ቅዱሳት ስዕላት ተብሎ የሚጠሩበት ትልቁ reason ያ ነው። ምናልባት ያልተረዳ ሀሳብ ካለ
ምናልባት ቅድም ፈለገ ይቅርታና ያው ቅድም የበለጠ ስታብራራው ነበር። እኔም ተጋጭቶብኝ የነበረው ከምን አንጻር ነበር? ለምሳሌ በውዳሴ ማርያማችን ላይ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው፣ አይሁድ ይክዱታል እኛ ግን እናምነዋለን የሚል ጸሎት አለን እና እዚህ ጸሎታችን ላይ ምናልባት በመስቀሉ እንደምንድን፣ መስቀል የድህነታችን መሰረት እንደሆነም በቤተክርስቲያናችን እንማራለን እና ቅዱሳን ስዕላትም እንደዛው ክብራቸው ከተቀደሱ ንዋያተ ቅድሳት መካከል፣ እንድንድንባቸው ከተበረከቱ ንዋያተ ቅድሳት መካከል ስለሆኑ እንደው ስዕለ አድህኖ ብሎ መጠራቱ ምንድን ነው ችግሩ የሚለውን ሙሉ ሀሳብ ስላላደመጥኩ ነበርና ከመስቀል ጋር ለያይተን ልናየው እንችላለን ማለት ነው።
አዎ በሚገባ። ምክንያቱ ለምን መሰለህ ቴዳዬ፣ ጌታችን ኢየሱስ ክርስቶስ ጥልን የገደለው በመስቀሉ ነው። Okay፣ ስለ አዲስ ኪዳን ቤዛ ሆኖ ሊቀ ካህን ሆኖ ስጋውን የቆረሰው ደሙን ያፈሰሰው በመስቀሉ ላይ ነው። So ወድቆ የነበረውን አዳም ለመነሳቱ ዲያብሎስ ያፈረው በቅዱስ መስቀሉ ነው ማለት ነው። ለዛ እኮ ነው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ካለን በኋላ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ካለን በኋላ በተመሳሳይ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ የምንለው ለዛ ነው። Okay፣ የግድ mention መደረግ ስላለበት። ቅዱሳን ስዕላት ጋር ግን ስናነሳ ያድናሉ ወይ ስንል አዎ ያድናሉ። ቅድም እንዳልኩት ለምሳሌ ስዕለ አድኅኖ ተብለው የማይጠሩበት በቤተክርስቲያናችን ትልቁ reason ከጌታችን ኢየሱስ ክርስቶስ ማዳን ጋር አያይዘው ፕሮቴስታንት እህቶች ወንድሞችን መሳሰል የለባቸው። ምን ብለናል ቅድም? ቤተክርስቲያናችን ሐዋርያት ቤተክርስቲያን ስለሆነች፣ ሐዋርያ ቤተክርስቲያን ስለሆነች በተቻለ አቅም ምን ሰብከው ላመኑ ሰዎች ብቻ ሳይሆን ላላመኑም ጭምር ነው። እና ከሩቅ ሆነው አንዳንድ ጊዜ የቤተክርስቲያንን ስም የሚያጠለሹ ሰዎች አሉ። So በቤተክርስቲያናችን እነዚህ ስዕላት ቅዱሳት ስዕላት ተብሎ ይጠራሉ። ቅዱሳት ስዕላት አልን ማለት ግን ከደዌ ሥጋ ያድኑ ማለት አይደለም ነው ባጭሩ። እንደዛ አድርጋችሁ እንዳትረዱት። ከደዌ ሥጋ ያድናሉ። ለምን? ቅዱስ ስለሆነ። ቅድም እንዳነሳሁት የጌታችን ኢየሱስ ክርስቶስ የልብሱ ዘርፍ 12 ዓመት ደም ሲፈሳት የነበረችን ሴት እንድትፈውስ አድርጓታል። So በተመሳሳይ ቅዱሳት ስዕላትም አዎ ከደዌ ሥጋ ያድናሉ፣ ከደዌ ሥጋ ያድናሉ። ነገር ግን ይሄ initial salvation ክርስቶስ ኢየሱስ ከከፈለልን ዋጋ ጋር ግን እኩል ተነጻጽሮ ያድነናል የምንለው አንዳችም ነገር የለም ነው ባጭሩ። Okay፣ በክርስቶስ ኢየሱስ ካገኘነው ድነት ጋር የሚነጻጸር አንዳችም ነገር የለም። ያንን ለማስረዳት ስንል አንዳንድ የቃላት አጠቃቀሞችን መጠንቀቅ አለብን። ለሰው መጥፊያ ከምትሆን በአንገት ላይ ወፍጮ ድንጋይ ታስሮ ወደ ጥልቁ ብትጣል ይሻላል ስለሚል በቻልነው አቅም ለመጠንቀቅ ያክል ነው እንጂ ለምሳሌ አንዳንድ ጊዜ አንዳንድ ኦርቶዶክሳውያን ቢሉት እንደ ሕጸጽ አይታይም። Okay፣ እንደ ሕጸጽ ልክ እንደ ትልቅ doctrine ስህተት እንዴት እንደዚህ ይላል ምናምን ተብሎ የሚታይ ጉዳይ አይደለም። እንደ ሕጸጽ፣ እንደ ትልቅ ሕጸጽ የሚታይ ጉዳይ አይደለም። ቅድም እንዳልኳችሁ ግን ነገሮችን በቻልነው አቅም ግልጽ አድርጎ ሰዎች እንዲረዱ ለማድረግ ያክል ግን በቻልነው አቅም እነዛን ቅዱሳት ስዕላት ብለን እንጠራለን። አገልግሎታቸው በቤተክርስቲያናችን ስብከት ነው፣ ቃላቶች ስለሆኑ በተመሳሳይ ልክ እንደዚህ እንደ መጽሐፍ ቅዱስ መጽሐፍ ቅዱስ እንዳለ ሁሉ እነዛንም ቅዱሳት ስዕላት ብለን እንጠራቸዋለን። ስዕለ አድኅኖ የማንለው ደግሞ ከምን አንጻር ነው? አንዳንድ ጊዜ ብዙ ፕሮቴስታንት ወንድሞቻችን ያንን ሀሳብ አለደለ ከክርስቶስ ኢየሱስ አዳኝነት ጋር አገናኝተው ኢየሱስ ብቻ ነው የሚያድነው ስዕል አያድንም የሚል ሀሳብን ለመናገር ይዳዳሉ። አያችሁ፣ ሰው ከደዌ ስጋ እንደሚያድኑ ስናጠይቅ ቅዱሳት ስዕላት እንላለን። ምክንያቱም በአምላካችን በእግዚአብሔር የጸጋ ቅድስናን ያገኘ ነገር ሁሉ ይህም መጽሐፍ ቅዱስ ቅዱሳት ስዕላትም ጭምር ቅዱሳት ቦታዎችም ጭምር ሁሉ ሳይቀር እኛን ይፈውሱናል ብለን እናምናለን። ከምን? ከደዌ ስጋ። ከዘላለም ሞት ያዳነን ግን ክርስቶስ ኢየሱስ ብቻ ነው። ከዘላለም ሞት ያዳነን ክርስቶስ ኢየሱስን ግን ነጥሎ በደንብ ለነሱ ለማንጸባረቅ okay፣ በቻልነው አቅም እነዚህን ስዕላት ቅዱሳት ስዕላት ብለን እንጠራለን። ሀሳቡን ከተረዳችሁት ማለት ነው።
መልካም። አይ አሁን በተጨባጭ ይዤዋለሁ። በጣም አመሰግናለሁ። እድሉ ከተገኘ አይቀር ያው ምርጥ ተማሪ ጠያቂ ነው፣ ወደ መጠየቅ ነው ዝም ብዬ የምገሰግሰው እና ብዙዎችም ከሚፈተኑበት ነገር አንዱ ነው ብዬ አስባለሁ። ያው ማህበራዊ ሚዲያ ላይ መገኘቱ ሲኖር ብዙዎች የሚሆኑትን ነገር ምክር መቀበል፣ ሀሳብ መቀበል ይኖራል እና በጣም ብዙዎች ላይ ያየሁት በእምነት መፈተን በዚህ ዘመን እየገጠመ ነው ብዬ አስባለሁ። ምክንያቱም ሚዲያው ላይ በጣም የተለያዩ ሀሳቦች ይሯሯጣሉ። ከሀሳብም ከፍ ሲል ስድብም ጭምር ይሯሯጣል። በተቀደሰች ሃይማኖታችን ላይ የሚወረወሩ በጣም በርካታ ነገሮች አሉ። እነዛ ነገሮች አማኝ የሆኑ የእኛን ሰዎች ጭምር እምነትን ወደ መጠራጠር ያስኬዳል እና እምነትን እስከ እውቀት መፈተሽ ከዛ በኋላ ወደ እምነት መቀየር በጣም የተገባ ሆኖ ሳለ፣ ነገር ግን ባለፈው አንድ የሚያጫወትኩህ የአንዲት እህቴ ጉዳይ፣ ወደ አንተ የመራዋት እህቴ ጉዳይ ማለት ነው። አንዱ ችግር እምነትን መጠራጠር ነው እና በጣም ብዙዎች በቤተ ክርስቲያን ውስጥ እያሉ ነገር ግን በሃይማኖታችን ውስጥ ያሉ የሚደረጉ በአጠቃላይ እምነቱን ሊገልጹ የሚችሉ ነገሮችን ወደ ተለየ መጠራጠር ይወስዷቸዋል እና አንድ ሰው በእምነቱ መጉደል ሲገጥመው ምን ማድረግ ይጠበቅበታል?
ትክክል፣ ይሄ ትክክል። በጣም ጥሩ ጥያቄ ነው ያነሳው ቴዶ። በጣም የሚገርም ነገር ብዙ ፕሮቴስታንት ሆንን ያሉ አንዳንድ ሰዎችን እዚሁ በ live stream ተዋውቀናቸው ለምንድን ነው ፕሮቴስታንት የሆናችሁት ብለን የመጀመሪያ ጥያቄ ስጠይቅ የሁሉም ተመሳሳይ የሚመልሱልን መልስ ምንድን ነው? ኦርቶዶክስ ነበርኩኝ፣ ከዛ በኋላ የሆነ ጥያቄ ተነሳብኝ እና ጥያቄዎችን ፕሮቴስታንት የሆኑ ሰዎችን ጠየቅኩ፣ ከዛ በኋላ በቃ ፕሮቴስታንት ሆንኩኝ ይላል። እና ሰዎች በእምነት መጠራጠር ሲገጥማቸው በቻሉት አቅም በመጀመሪያ ትልቁ አማራጭ ማድረግ ያለባቸው የቤተ ክርስቲያን መምህራኖቻቸውን መጠየቅ ነው። መጠየቅ ስንል ደግሞ በጣም ትልቁ የሰዎች ድክመት፣ የሁላችሁም አይደለም፣ በጣም ጥቂት የተባለው የሰዎች ድክመት ምንድን ነው? የጠመጠመውን ሁሉ ሰው እየሄዱ መጠየቅ። መሪጌታ ሊሆን ይችላል፣ ካህን ሊሆን ይችላል። በቃ ስለጠመጠመ ብቻ አንዳንድ በጣም መሰረታዊ የሆኑ doctrinal የሆኑ issue ዎችን ሄዶ ለመጠየቅ መሞከር ይታያል። እንዲህ ስንል አባቶች ካህናትን እንደው በጌታ ስም እለምናችኋለሁ እየናኩኝ አይደለም guys። አንድ የተረዳሁትን ነገር ግን ልነግራችሁ ነው። ቤተክርስቲያናችን በውስጧ ሶስት አይነት አገልግሎት አላት። እሱም ቅኔ ማህሌት፣ ቅዳሴና ስብከት ነው። Okay። ቅዱስ ጳውሎስ የመንፈስ ቅዱስ ስጦታ ልዩ ልዩ ናቸው፣ መንፈስ ቅዱስ ግን አንድ ነው እንዳለ በቅድስት ቤተክርስቲያናችን በእነዚህ ሶስት አገልግሎቶች ለሚያገለግሉ ሁሉም አባቶቻችን የተለያየ ጸጋ ነው ያላቸው። ለምሳሌ በቅኔ ማህሌቱ ላይ የሚያገለግሉትን ሊቃውንት በቅዳሴው ግቡ እንደው ቀድሱ ብትሏቸው በቅዳሴው እንደሚያገለግሉ አባቶች ያን ያክል አለ አይደለ በጣም እንደው የአማረን ቅዳሴ ያው እንትን ሊሉ አይችሉ ሊያገለግሉ አይችሉም። በተመሳሳይ በቅዳሴ የሚያገለግሉትን ካህናት አውደ ምሕረት ላይ ቆማችሁ እስኪ እንደሚያስተምሩት መምህራን አስተምሩ ብትሏቸው የዛን ያክል ብቁ ላይሆኑ ይችላሉ። ወንጌል የሚያስተምሩትን መምህራን በተመሳሳይ ገብታችሁ በቅኔ ማህሌቱ ላይ አቋቋሙን እስኪ በደንብ አሳምሩት፣ እስኪ በደንብ እንደው ማህሌቱን ቁሙ ብትሏቸው የዛን ያክል ልክ እንደ ሌሎቹ ሊቃውንት ብቁ ላይሆኑ ይችላሉ። ስለዚህ guys ሁሉንም እንደየጸጋቸው ብንጠይቅ፣ ለምሳሌ ቅኔ ጉዳይ ላይ እንደው ጥያቄዎች ያሉን ሰዎች እንደው የደብራችን ስብከተ ወንጌል ጋር አይደለም ሄደን ቀርበን መጠየቅ ያለብን። የቅኔ አዋቂ የሆኑ በየደብሩ ለምሳሌ አንድ የቅኔ መምህር አለ። በየደብሩ አንድ የድጓ መምህር ይኖራል። በየደብሩ አንድ የመጽሐፍ ተርጓሚ መምህር ይኖራል። ሰው እነዛን ሰዎች ብንጠይቅ የመጽሐፍት መምህራን እንዴት ልታውቁ ትችላላችሁ? Simple ነገር ልንገራችሁ። Especially ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እንደዚህ አይነት ቦታዎች ላይ ተገኝታችሁ ለመጠየቅ ስትፈልጉ እኛ በነገራችን ላይ ብልጦች ነን። እዚህ ጋር የምታዩን TikTok platform ላይ የምታዩን ልጆች በአጠቃላይ የቤተ ክርስቲያን ሊቃውንት ሆነን አይደለም። ይልቁኑ በየደብራችን በቻልነው አቅም የሚያውቁ የመጽሐፍት ከአብነት የወጡ በጣም ጠንካራ የሆኑ መምህራንን እየጠየቅን ነው እዚህ ደረጃ የደረስነው። ስለዚህ በቻላችሁት አቅም እነዛን መምህራኖች ብትጠይቁ። የመጽሐፍት መምህራን እንዴት ልታውቁ ትችላላችሁ guys? እጅግ በጣም እንወዳት መቼም ጾም አለች አይደለ? ፍልሰታ ጾም። የፍልሰታ ጾም ሲቃረብ በየደብሩ አንዳንድ የመጽሐፍት ተርጓሚ መምህራን አሉ። Okay። እና ያቺ ጾም ስትቃረብ የእመቤታችን ውዳሴዋን እና ቅዳሴዋን የሚተረጉሙት እነዚህ የመጽሐፍት መምህራኖች ናቸው። ስለዚህ ልክ በዛን time ላይ ሲተረጉሙ የነበሩት መምህራንን የተመለከታችሁት ወንድሞች፣ እነዛ መምህራን የደብራችሁ የመጽሐፍት ተርጓሚ መምህራን ስለሆኑ ቀርባችሁ ብትጠይቁ በጣም ነው የምትደነቁት guys። Especially ከመጽሐፍት መምህራን ቀርባችሁ የምትጠይቁትን ሀሳብ የሚመልሱበትን መንገድ ስትመለከቱ እጅግ በጣም ነው የምትደነቁት። በጣም እውነቴን ነው የምላችሁ። ሰው የመጽሐፍት ተርጓሚ መምህራን የብሉይ ኪዳን የአዲስ ኪዳን ተርጓሚ መምህራን ስለሆኑ ወደ እነርሱ ቀርባችሁ ብትጠይቁ በመጽሐፍ ቅዱሳዊ ሀሳቦች ላይ ለሚነሱ ጥያቄዎች ማለት ነው። በተመሳሳይ በደብራችሁ ደግሞ ስብከተ ወንጌል አሉ። በስብከተ ወንጌሉ የሚያገለግሉ እነሱ ብትጠይቁ መልካም ነው። እና አንዳንድ ጊዜ አጉል እንዳወቁ የሚያደርጋቸው አንዳንድ ሰዎች የሆነ ቄስ አግኝቼ የነበረ ጠየቅኩ፣ ምንም አልመለሱልኝ፣ በቃ ፕሮቴስታንት ሆንኩ የሚሉ አሉ። Please እንለይ።
ቤተክርስቲያናችን ሶስት አይነት አገልግሎት አላት። ቅኔ ማህሌት፣ ቅዳሴና ስብከት። Okay፣ እነዚህ ሶስቱ አገልግሎቶች ተያያዦች ናቸው። በደንብ አድርጋችሁ አዳምጡ። ትልቁ አገልግሎት ስብከት ነው። በቤተ ሐዋርያዊ ስብከት ማለት ነው። ሰው ሰባኪያኑ ሰብከው ያሳመኑትን ነፍስ በቅዳሴው የሚያገለግሉ ካህናት አባቶች አጥምቀው ሀብተ ውልድና ስመ ክርስትና ሰጥተው የጌታችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን በቅዳሴው ጸሎት ያቀብሉታል። Okay፣ ለረዥም ዘመናት ያላገኘውን የእግዚአብሔር ልጅነት እንዲያገኝ ያደርጉታል። በሰባኪያኑ ስብከት ወደ ቅዱስ ቤተክርስቲያን የተመለሰው፣ በቀዳሲያኑ አገልግሎት የጌታ ኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን የተመገበው ይህ ሰው፣ የበላ ይህ ሰው በቅኔ ማህሌት ከሚያገለግሉ ሊቃውንት ጋር በዝማሬ አብሮ እግዚአብሔርን ያመሰግነዋል። በቃ አለቀ። አያችሁ፣ የተሰካካ አገልግሎት ነው በቤተክርስቲያናችን ያለው። ስለዚህ ጥያቄ ሲኖራችሁ፣ በእምነት ትንሽ ጥርጣሬ ሲኖር በጣም ቀላል ነው። ጊዜ ወስዳችሁ መጠየቅ ቢያቅታችሁ ስለዛ ጉዳይ search አድርጋችሁ ኦርቶዶክሳዊ መምህራን ያስተማሩት ትምህርት በአጠቃላይ አለ። እግዚአብሔር በሚያውቅ እያንዳንዱን ሀሳብ search አድርጋችሁ ማግኘት ትችላላችሁ። ሌላው ለሁላችሁም ጥሩ እንዲሆን መድሎተ ጽድቅ የሚለውን መጽሐፍ ብትገዙ፣ መድሎተ ጽድቅ በእምነታችሁ ላይ ለሚነሱ ጥያቄዎች በአጠቃላይ እነ ዲያቆን ያረጋል አበጋዝ ጊዜ ወስደው ረዥም ሰዓት የጻፏቸው መጽሐፍቶች ስለሆኑ ትጠቀሙበታላችሁ። መድሎተ ጽድቅ የሚለውን መጽሐፍ ገዝታችሁ ብታነቡ፣ ማንበብ የሚከብዳችሁ ሰዎች ካላችሁ፣ ለማንበብ ትዕግስቱ የሌላችሁ ሰዎች ካላችሁ search አድርጋችሁ ዩቲዩብ ላይ፣ ቲክቶክ ላይ search አድርጋችሁ ቪዲዮችን ብትመለከቱ ይጠቅማችኋል። ከዛ ባለፈ ግን ቅድም እንዳልኳችሁ በየደብራችሁ የመጽሐፍት መምህራን አሉ። እነዛን የመጽሐፍት መምህራኖቻችሁን በአጠቃላይ ቀርባችሁ እንድትጠይቁ በልዑል እግዚአብሔር ስም እጠይቃለሁ። እወዳችኋለሁ ሁላችሁንም። እፎይ ወይ መድኃኔዓለም፣ እኛም አንተኛ ሰው ማናስተኛ አሉ የሆኑ ሰዎች። ለማንኛውም ተወዳጆች በጣም ነው የምወዳችሁ እና ነገ ቅዳሜ ከምሽቱ ስንት ሰዓት ነው የምንገናኘው? እስቲ ጻፉልኝ። ነገ ቅዳሜ ምሽት ስንት ሰዓት ላይ? እስቲ ጻፉልኝ ቶሎ ቶሎ። መጀመሪያ የጻፈውን እመለከታለሁ። ሚሚሹ የመጀመሪያው comment በማን ነው የተጻፈው? በሚሚሹ 3 ሰዓት በኢትዮጵያ 3 ሰዓት፣ በኢትዮጵያ 3 ሰዓት እንገናኝ። 4 ሰዓት የምትሉ ሰዎች ደስ ቢል ምን ችግር አለው? አንዳንድ ጊዜ እንደዚህ ምንም እኮ እንደው ለአንዳንድ ሰዎች ትንሿ ነገር ትልቅ ደስታ የምትሰጣቸው ከሆነ እውነት ማድረግ መልካም ነው። ሯማዬ thank you፣ በጣም የምወድሽ፣ በጣም ነው የማመሰግነው። አቦ ሸማኔም thank you። ግን ደግሞ አንዳንድ እሺ በሉ በቃ በምልክት እዛ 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 ስላችሁ ላጥ ብላችሁ ልቅቅ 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 አድርጉት። ምን ላይ ደርሷል? እስቲ ሊያቸው። የነገስታት ንጉሥ ፈጣሪ ነሽ፣ እንዴትስ መመስገን ማርያም ይነስሽ፣ ዓለም ለማመስገን ቅዱስ ሚካኤል የሚል account ወንድማችን በጣም ነው የምናመሰግነው። ወንድማችንን ስላበረታታኸው በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
ሰላም ነህ? እንዴት ነህ?
ሰላም መማር፣ እንዴት ነሽ?
አለው እግዚአብሔር ይመስገን።
ሰላም ብያለው። እኔ የኪዳነ ምሕረት ቀን እንፈልጋለን ብላችሁ እኔ እኮ አልደርሳለኝ የኪዳነ ምሕረት ቀን።
ሰላም። ኪዳነ ምሕረት ይደርሳል፣ ይደርሳል፣ ይደርሳል። ትንሽ ነው የቀረው። የካቲት አይደል? የካቲት አሁን January መች ወጣን?
Okay። አይ ያው የእናንተም የእኛም ቀን አቆጣጠሩ የተለያየ ስለሆነ ብዬ እኮ ነው። ደህና ነሽ መማር?
ደህና ነኝ እግዚአብሔር ይመስገን። አጋጣሚ ሆኖ እርዳታ ላይ ነው ያለ ነው። ነገ እርዳታ እያገዝን አንድ እህታችንን እዛ ፕሮግራም ላይ stuck አድርጎብን ነበር እና guest ላይ ያሉትን ሳወርድ አንተ መጣህ አጋጣሚ።
እሺ። Okay። አልጨረሳችሁም አሁን?
አልጨረስንም። አዎ አልጨረስንም። አንድ እህት የምትታገዛለች እና
Okay፣ ሰው የግድ guest ላይ መግባት አለበት?
አይ ምንም፣ ያው እሷን እያዩ እንትን እንዲሉ ነው እንጂ ልጅቷን።
ምናልባት እዚህ ጋር 1100 ምናምን ሰው አለና ምናልባት ብትነግሪያቸው ትችያለሽ። አንቺ ጋር እንዲመጡ ማድረግ ይቻላል።
ኧረ እሱማ የተቀደሰ ሀሳብ ነው። በጣም የምታሳዝን እህታችን ናት። ደሴ ነው የምትገኘው ልጅቷ። ኢየሩስ ሰለሞን ትባላለች። የ27 ዓመት ወጣት ነች። እናት አባቶቿ አይ አንድ አያውቁም። እናትና አባቶቿ በህይወት የሉም። ያው አንድ ወንድም ነበራት። እሱንም ለማገዝ ለራሷም ስትል ሰው ጋር ተቀጥራ ትሰራ ነበር እና ሰው ጋር ተቀጥራ ስትሰራ ያው የሚያሰራት ሰውዬ ደፈራት። ሲደፍራት ያው የማህፀን ኢንፌክሽንም HIV ም ነው የያዛት። እና እንግዲህ የማህፀን ኢንፌክሽን ደግሞ በጣም ብዙ ፈሳሾች፣ ቁስል፣ የተለያዩ ህመሞችን እያስተናገደች ትገኛለች ልጅቷ። አሁን ያለችው ብቻዋን እዛ የደሴ አካባቢ ሰው በቆርቆሮና በሸራ ትንሽዬ ቤት ሰርተውላት እዛ ነው ያለችው። ያስላታል። ሰውነቷ ላይ ብዙ ቁስል ወጥቶባታል። እንዲሁም ዳይፐር መግዣ የላትም፣ ምግብ የላትም። በጣም የሚገርም ደግሞ በእምነቷ በጣም የጠነከረች፣ ሁሌ እየሄደች በሰው በጫካ ተደብቃ ሄዳ ገብርኤል ቤተክርስቲያን ጸሎቷን አድርሳ ነው የምትመጣው። እኔ ጋር ስትገባ አሁን እየነገረችን ነው አጋጣሚ፣ እኔ ጋር ስትገባ እንደው ገብርኤል ስለቴን አድርሳለሁ መማር ጋር ካደረስከኝ ህይወቴ ከመጥፋቷ በፊት እያለች ጸልያ ልክ ስትገባ እኔ ጋር ገባች እና ከዚህ በፊት ነበረ እንደዛ ብላ የገባችው እና እግዚአብሔር ከአንቺ ያደረሰኝ ገብርኤል ያውቃል ብላ ያኔ የተወሰነ ነገር ሰዎች አግዘዋት ነበር በሰዓቱ። ሌላ ቀን በሚል እኛም እንትን በቀጠሮ ነበር የያዝን። ያው እንደምታውቀው social media ላይ ብዙ እርዳታዎች ስለሚበዙ በቃ አላገዝናትም ነበር። አሁን ግን ያው በሽታዋም እየበዛ ከሰውም አያስቀርብ ሽታ አለው እና ለዛ ነው ከሰውም ተርቃ ቤተ ክራይታ ለመኖርም የሚያስችል አይደለም። ብርም የላትም። እንደገና ሽታው ደግሞ ሰው ይጸየፋል ታውቃለህ። እየሸተተች እንዴት ብላ ሰው ፊት ትቅረብ? እና በጣም እጅግ በጣም የምታሳዝን እህት ናት። እንግዲህ በ27 ዓመት እንዲህ አይነት ሁሉ መከራ የሚቀበል ወጣት ኪሎዋ 26 ኪሎ ነበረች። 26 ኪሎ፣ አሁን ትንሽ ምግብ እየበላች 31 ገብታለች። እና እጅግ በጣም የሚዘገንን ነው። እንደው በቃል ልናገር ከአንተ ጋርም ያሉት ከሰሙ የኢትዮጵያ አካውንቷ 10491978407 ኢየሩስ ሰለሞን ይላል። እንደው በማንኛውም መንገድ ፍራሽ ሊሆን ይችላል፣ ብርድ ልብስ ሊሆን ይችላል፣ ቫይታሚን ሊሆን ይችላል፣ ምግብ ሊሆን ይችላል፣ ልብስ ሊሆን ይችላል። በቃ anything መርዳት የሚችል ሰው ያግዛት፣ በገንዘብም ቢሆን ማለት ነው። ይሄ ነው ማለት ነው።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን። አንቺ ለምታደርጊው መልካም ነገር በአጠቃላይ በእውነት እግዚአብሔር አምላክ ይስጥሽ። በጣም ነው የምናመሰግነው። በርቺልን። በተለይ ለእህቶችሽ የምታደርጊው ነገሮች በአጠቃላይ በጣም መልካም ናቸው እና እዚህ ውስጥ ያላችሁ እህቶች ወንድሞች፣ መቼም 1100 ሰው አለ እና please መርዳት የምትችሉ ካላችሁ ሁላችሁም እስኪ እሷ ጋር ያው የእሷ ላይ መንካት ስለሚቻል እየገባችሁ please ቃል ግቡ። ያቅማችሁን እሷ እንዳለችው በገንዘብ ብቻ አይደለም፣ በተለያዩ ነገሮች በቫይታሚንም የተለያዩ ነገሮችን በምን በምን መልኩ ነው መርዳት የሚቻለው?
በኢትዮጵያ account መላክ ነው። ደሴ ደግሞ አካባቢ ያለ ሰው ደሴ ማግኘት ይቻላል። ዳንዲቦሩ የሚባል ሰፈር ነው ያለችው። ገብርኤል ቤተክርስቲያን አባ መፍጠሪያ ያሰሩት ገብርኤል ቤተክርስቲያን እዛ አካባቢ ነው ያለችው እሷ የምትኖረው እና እዛ አካባቢ ያለ ሰው በየትኛውም ነገር መርዳት ይችላል። እንዲሁም ደግሞ በአካውንቷ ገንዘብ ከገባላት ወደ ሕክምና የሚወስዳት አንድ ልጅ አግኝተናል። እዛው የሚኖር ልጅ ወደ ሄዳ እንድትመረመር ማለት ነው። ጠቅላላ ሕክምና ያው የኤችአይቪ መድኃኒቱን መንግስትም ይሰጣል ይመስለኛል እና እሱን እየተከታተለች ግን ከሰው ፊት እንኳን እንደዚህ ቀርባ የምትፈልገውን ነገር ለማድረግ ብቻዋን እንድችል ይሄ የማህፀን ኢንፌክሽኑ መዳን አለበት። እሱ ደግሞ መዳን የሚችል ነገርም ስለሆነ በሱ ሰው እንዲያግዛት ነው።
መልካም። ስለዚህ እዚህ ውስጥ ያላችሁ እህቶች ወንድሞች፣ ሁላችሁም ማገዝ የምትችሉ please ቶሎ ቶሎ እያላችሁ የመማር አካውንትን ስትነኩት ወደ እሷ ላይ መግባት ስለምችሉ እየገባችሁ ሁላችሁም አሁን እሷ ጋር እየገባችሁ የምትፈልጉትን መረጃ ጠይቋት። Account የምትፈልጉ ያው ትነግርላችኋለች። ሁላችሁም
ንድገምላቸው account ምናልባት እናንተ ጋር 1000 በኢትዮጵያ የንግድ ባንክ ነው እና 1000 1049197847 ኢየሩስ ሰለሞን ይላል። ልድገመው፣ 1049197847፣ 47 የሚለው 407 ማለት ነው።
መልካም። ሁላችሁም የተሻላችሁን ያክል እንድታግዙ በልዑል እግዚአብሔር ስም እንጠይቃለን። ሌላ ጊዜ ቀደም ያው ብለን ብናውቅ ኖሮ እኮ ብዙ ሰው ሳይወጣ በፊት እንመጣ ነበረ።
አዎ፣ እኛ ሞከርን። አጋጣሚ በሌላም በሌላም interrupt እያደረጉን በአንዳንድ ነገሮች ያው live በተከፈተ ቁጥር ሌላ ጉዳዮች ይመጣሉ። እንደዛም እየሆነ ብቻ የተወሰነ ሰው አግዟታል። በእርግጥ አናማርርም፣ እግዚአብሔር ይመስገን። ግን ያው ዞሮ ዞሮ አሁንም ቢሆን በደንብ መታገዝ ያለባት እህት ናት። ከዚህ በላይ ጉዳት የለም። ከዚህ በላይ መሰቃየት የለም። የመከራዎቹን መከራ እያየች ነው ያለችው ልጅቷ፣ በበሽታውም በብቸኝነትም በሁሉም ነገር። ራብ መጥፎ ነው። እንኳን አሞህ ሳትታመም መራብ በጣም ከባድ ነገር ነው። በሽታው አለ፣ ያስላታል። ሰው የለም አጠገቧ፣ ስለምሸት ሰው አይቀርባትም። እሱ የአእምሮ ተጽዕኖም አለ። እሰራለሁ ብላ የተደፈረች ሰው ናት። Psychologically ምን አይነት ለሰው እንግዲህ አስበው፣ እሰራለሁ ብለህ ሄደህ ተደፍረህ HIV የሚያክል ነገር በሽታ መያዝ በጣም ከባድ ነው እና ይህን ሁሉ በአንድ 27 ዓመት በሆናት ወጣት መያዝ በጣም ከባድ ነው እና እንደው በጸሎትም በሁሉም ነገር እርዷት ነው የምለው። ፕሮግራምህን አልያዝብህ። እንግዲህ እኛ ጋር መምጣት የሚችሉ ሰዎች account ኡ አለ። ያለውን ነገር ደግሞ ያው አንተም ጋር ከጠየቁ ችግር የለም፣ account ኡን መስጠት ይቻላል።
መልካም። ስሟ ማን ነበረ?
ኢየሩስ ሰለሞን።
እሺ መልካም ነው። ስሟን ያላችሁ ኢየሩስ ሰለሞን ነው ስሟ። እግዚአብሔር ያክብርልን። መማር እናመሰግናለን። ሰላሙን የለን።
አሜን አሜን። ሰላሙን thank you፣ እግዚአብሔር ያክብርህ።
አሜን። እሺ፣
ያሉህም ሰዎች ራሱ thank you በጣም።
አሜን።
ታውቃለህ። ተመልሶ መጣ እንደ ስሙ እና ስለ እናንተ ያለኝ አመለካከት ምዕመኑ ግን ከየዋህነት ሊሆን ይችላል፣ ከተለያየ ነገር በጥንታዊ ለምሳሌ በግዕዝ የመጣው ብዙ ሰው በየዋህነት አሜን ይላል። ከዛ የተነሳ ከብዙ አዋልድ መጽሐፍቶች ከዛ የተነሳ ብዙ ተጎድታለች ቤተክርስቲያን እንኳን። መጽሐፍ ቅዱስን damage የሚያደርጉ ብዙ ቅዱሳት መጽሐፍት ከሃይማኖት መጽሐፍት እንደ አንዱ ተደርጎ ተይዟል። በየዋህነት ስትመለከቱ ለምሳሌ ነገር ለክርስቶስ ሰምራ መጽሐፏን አንብቤያለሁ። ትንሽዬ መጽሐፍ ነች። ራእየ ማርያምን አንብቤያለሁ። ተአምረ ማርያምን ሰምሃው አንብቤያለሁ። በጣም ብዙ አደገኛ አደገኛ ነገር
ትንሽ ትንሽ ንገረን እስኪ።
Okay፣ አውራላችኋል። ከሶስቱም መጽሐፍ
Page እየነገርክ ያው ፈለገም ስላለ እዚህ ጋር ማውጣት ይችላል።
ምንም ጥያቄ
Page እየነገርክ ትነግረናለህ። እስኪ
ከራእየ ማርያም አንድ ጥቅስ ነግራችኋለሁ።
ከይቅርታ ጋር ፈለገም ስለመጣ ኃይልዬ ይቅርታ ወዳለሁ። አሁን ወዳለሁ፣ ተስማማን እኮ። ፈለገም ስለመጣ
አለቃችሁ መጣላችሁ።
እሺ፣ ቅድም ይዟቸው የሄዱትን ሰዎች
ከፈለገ ጋር ለማውራት ከባድ ነው። ለምን ከባድ ነው?
አራታ ቆይ እስኪ አንድ ጊዜ ኃይሉ በጌታ እስኪ አዳምጥ። መጽሐፍ ቅዱስ ምን ይላል? ለመናገር የዘገየ ለማዳመጥ የፈጠንኩን ይላል። አዳምጥ በቃ።
እሺ እባክህ እሺ።
መጽሐፍ ቅዱስ ነው የሚለው። መልካም። ፈለገ ቅድም ላይ ሲሄድ ከአንተ ጋር እየተወያየ ስለ ማርያም ድንግልና፣ ዘላለማዊ ድንግልና ዲያቆን ፈለገ 100% አምኗል። አሁን ዘላለማዊ ድንግልናዋን አምኖ ተሸንፌያለሁ ብሏል ኃይሉ ዮሐንስ። አሁን በዚህ ጉዳይ አንተም ትልቅ ትምህርት አስተምረን የሄድከው፣ ወንድሜ ኤርሚም ትልቅ ትምህርት አስተምሮ ነው። እኔ ደግሞ ታናሽ ወንድማችሁ ደግሞ በማዳመጥ አብረን ተምረን የማርያምን ዘላለማዊ ድንግልና አውቀን ኦርቶዶክስ በማንኛውም ጉዳይ ላይ መልስ እንዳላት አምነን ተረድተን ነው ቁጭ ያልነው። ቀጥሎ ግን እኔን አንድ ጥያቄ ጠየቀኝ እንድትረዳ ፈልገው፣ ኦርቶዶክስ ያለ ኦርቶዶክስ መዳን ይቻላል ወይ ሲል ኦርቶዶክስ ሳትሆን መዳን አትችልም፣ ፕሮቴስታንት ምናምና መዳን አይችልም ነው። መዳን ስለማይችል ለመዳን ግዴታ በሐዋርያዊ ቅብብሎሽ ባላት ቤተክርስቲያን ውስጥ መተከል መቻል አለብን፣ መኖር መቻል አለብን። እሱ ላይ ነው እያወራን ያለ ነው። ኦርቶዶክሶች አይድኑም ብዬ ግን አላወራም ነው እያለ ያለው። እሱ እንድትረዳ ነው ዲያቆን ፈለገ አትናቴዎስ። Thank you።
Okay፣ እኔ ጨርሼ እናንተ ላቀብላችሁና ብዙም አልቆይም። አሁን መውጫዬ ነው። Let me finish, let me conclude። እዚህ ጋር ስለ ኦርቶዶክስ ቤተክርስቲያን እናንተ እንደምታስቡት አላስብም። አሁን እናንተ ቅድም የነገራችሁ don't forget ከኦርቶዶክስ አስተሳሰብ ውጭ ያለ የትኛውም church የትኛውም ክርስቲያን ነኝ የሚል ድነትን እንደማያገኝ ነግራችሁ ነው። ይሁንላችሁ። እኛ ግን እንደዛ አናስብም። እኔ እንደዛ አላስብም። ኦርቶዶክስ ቤተክርስቲያን እውነተኛ ቤተክርስቲያን እንደሆነች አውቃለሁ። ምዕመኖቿ ግን ያፈነገጡና እልህኞች ከመጽሐፍ ቅዱስ ጋር የሚጋጭ ታሪክ ቢኖርም አያገባችሁም በሚል ከጴንጤ ጋር ካለው ፉክክር ከመጽሐፍ ቅዱስ ጋር እየተጋጨ እያዩ አንዳንድ ለምሳሌ አንተ ከቅድም ከጠቀስኳቸው መጽሐፍቶች አንዳንድ ታሪክ ትነግረናለህ፣ እነግርሃለሁ። እንደውም እዚህ ጋር መናገር የሚያሳፍረኝን ነገር እነግርሃለሁ። ከሌሎች ገድላ ገድሎች ብዙ ገድላ አንብቤያለሁ፣ ባይዘ ብዙ ገድላት አንብቤያለሁ። ከነዛ ገድላት አንዳንድ ታሪክ የአቡዬንም ታሪክ አንብቤያለሁ፣ እነግራችኋለሁ። እሱ ነው የጊዮርጊስንም አንብቤያለሁ። ካነበብኳቸው ታሪኮች ከመጽሐፍ ቅዱስ ጋር የሚጋጩ የሚጣረሱ መጽሐፍ ቅዱስን trash የሚያደርጉ ታሪኮችን ለዚህን ያህል ለምሳሌ የሰባ ነፍሳት የበላ ሰው ታሪክ እሱን ታውቁታላችሁ። የራእየ ማርያምን በተለይ በተለይ ራእየ ማርያምን እዚህ ጋር ባነሳ ይቅርብኛል ማለት ነው። የራእየ ማርያምን
እስኪ ጥቅስ እየነገርክ እንደው ከቻልክ መጽሐፉን አውጣና አምጣው። መጽሐፍ የኦርቶዶክስ ነው እንዴ? አምጣው እስኪ።
በገደላቱ ላይ እስኪ ጥያቄ ሆነብን አንሳ።
እስኪ አምጣ መጽሐፉን እናሳየን። ቶሎ በል ኃይልዬ።
ሰባ ነፍስ ስለበላው ሰው ይናገር። ምናልባት እሱን እርግጠኛ ይመስለኛል። እና
እኔ መጽሐፉ የለኝም፣ ግን ታሪኩን እዚህ ጋር ሰውም ዋሽቼ ከሆነ ሰው እዚህ ጋር ስለሚታዘበን
አይ ዋሽተህ እንዴት ታዲያ አንተን ውሸት ለመስማት አይደለም።
አይደለም፣
ኃይልዬ ቆይ ቆይ አንዴ ኃይልዬ እስካሁን ፈቅድልሃል።
ውሸት መሆኑን
አንድ ጊዜ ደግሞ ሰማኝ፣ አንድ ጊዜ ሰማኝ። እሺ
መች ታሪኮቹ
አንድ ጊዜ ኃይልዬ አንዴ እንደው ከይቅርታ ጋር እድል ስጠኝ።
እሺ
አሁን አንተ የምታወራው ነገር ማስረጃ የለም። ቤተክርስቲያን ማለት ዝም ብሎ ሶስት አራት ሰዎች ጉባኤ ወንድማችን አንድ ጊዜ አዳምጠኝ።
Hold on፣ አወጣልሃለሁ። አንዷን ይሄ ሰሚ አለ እዚህ ጋር መጽሐፍ የለውም ብለህ ነው አይደል? እኔ ያነበብኩትን ታሪክ አንዳንድ ታሪክ ልነግራችሁ ነበረ። እናንተም ለምሳሌ አቦ
ይሰራልኛል። እኔ አምጥተህ አንብበው እናንብበው። ቀጥሎ ኃይሉ ከመሄድ በፊት ኃይሌ ይቅርታ፣
የገድለ ገብረ መንፈስ የገድለ ገብረ መንፈስ
አምጣው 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 መጽሐፍ።
ከመሄድ በፊት አስርቱን ትእዛዛት አንተ ትቀበላለህ? መጽሐፍ ቅዱስ ላይ እናውራ እስኪ።
ቆይ አምጣው መጽሐፉን አምጣው እስኪ ገድለ ተክለ ሃይማኖትን አምጣው። የታል?
ይኸውልህ አንዱን ገድል ለምሳሌ እኔ
አምጣው ገድለ ተክለ ሃይማኖትን አምጣና አስነብበኝ።
አንዱ መጽሐፍ የለኝም ላውጣልህ።
ይሄ የኤርሚያስ ደቀ መዝሙር ኧረ ተው እባክህ፣ የሌለህን ነገር አለኝ አትበል።
እሺ፣
በቃ ከሌለህ ደግሞ እኔ ላውራ እድል ስጠኝ። አንድ ጊዜ እና ላውራ።
አውጣ ቆይ ላውጣልህ። ለምሳሌ ገድለ ክርስቶስ ሰምራ ላውጣልህ። እሺ አሁን ላውጣልህ፣ ያዝልኝ አለ online አለ። በጌታ አውሩ እናንተ እንዴት ለሰይጣን እንዴት ነፍሳት በእሷ በኩል እንደዳኑ የሲኦሉን ታሪክ ለሰይጣን ይቅርታ የጠየቀችበትን ጥልቀት ሁሉም አለ እዚህ ላይ by the way።
ይዘኸውና ይዘኸውና ሂድ ማለት አሳታሚውን ታሳየናለህ። ማን እንዳሳተመው
እኔ እሱን ኦንላይን ለሰው ስላነበብኩ ላውጣላችሁ። እስከዚያ ቦይ ጠይቀኝ የምፈልገው
እየነገርኩ ነው ወንድማችን። አንድ እንድታውቅ የሚፈለገው ነገር ስለ ቤተክርስቲያን ስታወራ ሶስት ሰዎች አራት ሰዎች የመሰረቷት ጉባኤ አይደለችም ቤተክርስቲያን። ስለዚህ ጠንቀቅ ብለህ ልታወራ ይገባል። 'Cause ከጌታ ኢየሱስ ክርስቶስ ወደ ሐዋርያት የመጣች ቤተክርስቲያን ነች። ከሐዋርያት ደግሞ ወደኛ የደረሰች ቤተክርስቲያን ነች።
እንጂ ዝም ብሎ ሶስት የሆነ ሰው ድንገት ተነስቶ ራሱን አስተማሪ አድርጎ የሾመባት ቤተክርስቲያን አይደለች። I think ተቋርጧል።
ሮማ።
ሁለተኛው point ኦቿ የቤተክርስቲያን አስተምሮቷ አንድ ሰው ክርስቲያን ሊሆን ይገባል ብላ የምታስተምረው ይቺ ቤተክርስቲያን አምስቱን ሚስጥራት አስተምራል። ኧረ ኢየሱስ!
መውጫው ጠፍቶት ነበር። በጌታ መውጫው ጠፍቶት ነበረ። እንደምንም ብሎ ወጣ። ታገለ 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 ወጣ።
Jesus.
ይሄ እንዳይፈለገ
ይመችህ። የእርሶ ጉዳይ ነው ግን ዲያቆን ይሄ።
አንተን ያመጣብን ይሄ ሰውዬ።
ማ?
ማን ያመጣ? ተሜን ያመጣ?
ተመስገን።
ኬት ኬት ነው የመጣ?
አይ ሲጀመር እኮ እንደዚህ አይነት በነገራችን ላይ guys የሆነች ነገር ልበል፣ እንደዚህ አይነት ነጥብ
አውቄ ነው።
እንደዚህ አይነት ነጥብን በነገራችን ላይ especially ፕሮቴስታንት ከሆኑ ሰዎች ጋር አዋልድ መጽሐፍት ዙሪያ ምንም አይነት concept መስጠት አለባቸው ብዬ አላስብም። እኔ እስኪጨርስ ድረስ ላዳምጠው ብዬ ነው። አሁን ለምሳሌ ታምረ ማርያም አለ፣ ገድለ ተክለ ሃይማኖት አለ። ለምሳሌ በሀልዎተ እግዚአብሔር ያላመነ ሰው ሙሴ ቀይ ባህር እንደከፈለ ብትነግሩት ያምናችኋል? እንዴ? ለእሱ ተረት ተረት እኮ ነው። በመጀመሪያ ማመን ያለበት በሀልዎተ እግዚአብሔር። ሙሴ ቀይ ባህርን የከፈለው በእግዚአብሔር ኃይል ነው። አዎ በእግዚአብሔር ኃይል ነው። ሀልዎተ እግዚአብሔርን ካመነ በኋላ በእግዚአብሔር ኃይል ቀይ ባህርን እንደከፈለ ማመን አይከብደውም። So ሀልዎተ እግዚአብሔርን ያላመነ ሰው ሙሴ ቀይ ባህርን ከፍሏል ብለህ ስትነግረው ተረት ተረት እንደሚመስለው ሁሉ በተመሳሳይ አዋልድ መጽሐፍት ላይ ያለውን ሀሳብ እንዲህ እንዲህ ነው ብሎ ቢነገረው ያ ሰው ሊረዳ አይችልም። አንድ ያው ሲቀጥል ደግሞ ሌሎች ሀሳቦችንም እንደው ቢያነሳቸው በራሱ መቀጠል እንችል ነበረ። Especially ከበላይ ሰብ ጋር የተያያዘውን ሀሳብ ባጭሩ ስነግራችሁ guys፣ አንደኛ ተአምር ነው። ተአምር ማለት በሰው ልጅ አይምሮ እንዲቀበል ተደርጎ መጻፍ ያለበት ሀሳብ አይደለም። ተአምር ከሆነ ከአይምሮ በላይ ነው። አንድ ሲቀጥል በላይ ሰብ የተባለው ሰው ክርስቲያን ነበረ። Okay፣ ክርስቲያን ያልነበረ ሰው አይደለም። ያው ወደ ገነት የገባው በመጀመሪያ ክርስቲያን የነበረ ሰው ነው። ታምሩም ይናገራል። ከዛ በመቀጠል በበጎ ስራ የጸና አልነበረም። በጣም ትልልቅ ኃጢአቶችን ይሰራ ነበረ። በስተመጨረሻ ግን በእመቤታችን በቅድስት ድንግል ማርያም ስም ቀዝቃዛ ውሃን አጠጣ። ቀዝቃዛ ውሃን ማጠጣት የዘላለም ሕይወት ያሰጣል ወይ? አዎ ያሰጣል። በደንብ አድርገህ አዳምጥ። እያንዳንድ ያሰጣል። ማቴዎስ 10:42 ላይ ከእነዚህ ከታናናሾቹ ማንም በደቀ መዛሙርቴ ስም ቀዝቃዛ ውሃን የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም አለ። ዋጋ ተብሎ የተጠቀሰው ምንድን ነው ስንል ይህን ማድረግ በጎ ስራ ነው። So ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ቁጥር 7 ላይ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል አለ። አለቀ አለቀ። ስለዚህ የዘላለም ሕይወት ያሰጣል። የዘላለም ሕይወት ስለሚያሰጥ ያ ሰው የዘላለም ሕይወትን አገኘ እና ያ ደግሞ ግልጽ የሆነ የመጽሐፍ ቅዱስ ትምህርት ነው። ብቻ ወንድማችን የአቋሙ ራሱ ምን እንደሆነ አልገባኝም። እኔ ለዛ ነው ቅድም ዝም ብዬ ወጣሁት።
አይ ስታቋርጡት አውቆ ነው by the way ፈለገ አውቆ like he wanna like ስሜታዊ ለማድረግ ሰውን እና ዝም ብሎ ይሄ ጭቅጭቁን ይፈልገዋል እሱ።
ኧረ በስመ አብ በጣም በጣም አቦሸማኔ ሮሃና
ጭቅጭቁን ስለሚፈልገው ስሜታዊ ለማድረግ ነው። ቀስ ብሎ እሱ ስሜታዊ ማድረግ ነው የሚፈልገው እና ስሜታዊ ስትሆኑለት በጣም በቃ እያሸነፋችሁ እንደዛ እንደዛ like ካላችሁ ቅናት ማለት ነው። እና አውቄ ነው ታሜ mood ኡን ስለገባኝ ነው እኔ ዝም ያልኩት ቅድም እንደዛ እያወራ። ከዛ በኋላ ሲታነቅ የትም አይሄድም። ገብቷል። የተናገራት ጥቅስ ራሷ ዞራ ታንቀዋለች።
Yeah.
የሚናገራት ነገር እኮ ለራሱ እኮ እንቅፋት ነው የምትሆነው። ልክ ጌታ ኢየሱስ ለአይሁዳውያን እንቅፋት እንደነበረው ማለት ነው።
Thank you.
ለሚያምኑት በፊት ለሚያምኑት ለጌታ ሕዝቦች እኮ ላላመኑበት እንቅፋት ተብሎ እኮ የተቀመጠው ለአይሁድ መሰናከያ ነው። ልክ እንደዛው የሚናገረው ነገር ለራሱ by the way ሰው ብዙ ነገር ሲያወራ ዝም ብለህ እያስክላሽ በለው። ከዛ ከመጽሐፍ ቅዱስ ላይ ወስደህ ስታላትመው ቁጭ ይላል። በቃ መሄጃ የለውም፣ ወሬ ይቀይራል እንጂ አሁን ቅድም በሄድንበት motive ቢሆን አዳር ወይ የሆነ ነገር መጥፎ ተነጋግረህ ትለያያለህ እንጂ እነሱ ሁሉም ነው by the way ስሜታዊ ለማድረግ ነው የሚሞክሩት። አንተ ኧረ ቆይ አውቆ ላይ የሚናገሩት ነገር መርዝ፣ የሚናገሩበት ግን በቃ ማር እያፈሰሱ ነው የሚመስለው ሲያወሩ።
ጥቅስ ስለ
ቀስ ብለው ወንድሜ ተረጋጋ፣ እንደዛ አይደለም እኮ እነነነነነነ እያሉ የሚያወሯት ቃል ግን ገብቷል። አንተ እመቤታችን ስትባል ቦግ እንደምትል ያውቁታል። ጌታ ኢየሱስ ላይ የሌለ ነገር ሲለጠፍ ቦግ እንደምትል ያውቃሉ። ያቺን ነገር ተጠቅመው እነሱ ያን መሳሪያ ነው የሚያደርጉት። ከዛ ደግሞ እዚህ ከታች ያሉ ደግሞ ታውቃለህ፣ እነሱ ቲፎዞ ነው ጥምቀት ያድናል፣ ጥምቀት አያድንም፣ በድህነት አድነን የሚል ሰውዬ ገብቷል። ቲፎዞ ነው። አንተ የሆነ ነገር ስትል እነሱ በቃ አሸነፍን አይነት ነገር ነው የሚሰማቸው፣ እንደ ቅዱስ ጊዮርጊስ ደጋፊ ማለት ነው፣ ወይ እንደ ቡና ደጋፊ፣ እንደ ኳስ ደጋፊ ለማለት ነው። እናንተ ደግሞ ክለቡን ብቻ ነው።
ልክ ነህ። የተወሰነ ትምህርት ተምሬበታለሁ። መጀመሪያም ሶፊ ነበረ ከነበር ካላቅም ኤርሚ።
ሶፊ በሌላ ስልክ አይቼ እኮ ነበረ እያወራችሁ ነበር። ፈለገን ፈለገን እያሉ ነበር።
አዎ፣ መበጥበጥ ሲፈልግ ሶፊ አሁን የተረዳሁት ነገር ምንድነው፣ ሊሸነፉ ሲሉ አንተን ማበሳጨት ነው የሚፈልጉት።
ታዲያ
ጥለህ እንድትወጣ ነው። እና በጣም ነው የተረዳናቸው። ኃይሉ ዮሐንስ አመኛለሁ ብሎ ከኃይሉ ዮሐንስ አንጻር አመኛለሁ ብሎ መውጣት በጣም ነው እንትን የሚለው። የምሬ ነው የምልህ።
ምስኪን ነው ግን ሰውዬው ያሳዝነኛል። እኔ ለምን እንደሆነ አላውቅም።
ኧረ
እግዚአብሔር በቃ ጨንቆታል ምናምን ደስተኛ አይመስለኝም።
ብዙ እኮ ማይቀበላቸው ተሙዬ አትዋሽ። እሺ።
አወራሩን አላየሁም እንደ እግዚአብሔርን በጣም ያሳዝናል። እኔ የሆነ ነገር እኔ feel ያደረኩትን feel አድርጋችኋል። ከታች አወራሩ በጣም ግራ ገብቶታል። ታውቃለህ?
ያ።
አንዳንድ ጊዜ ብዙ ሰዎች እኮ ከቤተ ክርስቲያን ሲወጡ ቤተ ክርስቲያን ልክ አይደለችም ተብለው ብቻ ነው የሚወጡት። አንዳንድ ሰዎች ገብቷል። ተምዬ ቤተክርስቲያን ልክ አይደለችም ተብሎ ሶስት ጥቅስ ኪሳቸው ውስጥ ተከቶ ይወጡና ከዛ ግራ ይገባቸዋል። ከወጡ በኋላ ወዴት ይሄዱ? ያን ሁሉ የተለያየ ትምህርት ሲያዩ፣ መጽሐፍ ቅዱስ ላይ አንድ ጥቅስ ሲያዩ ሲደነግጡ፣ አንድ ጥቅስ ሲያዩ ሲደነግጡ፣ ወደዛ ይሄዳሉ፣ ወደዚህ ይሄዳሉ፣ ይቅበዘበዛሉ። በዚህ ቤተክርስቲያን የሚሳደቡ ሰዎች ወደው አይደለም፣ እረፍት የላቸውም ውስጣቸው ገብቷል። አረፍ ስትል እኮ ልብህ ገብቷል። አንተ አሁን ቢጨንቅ ጥቅስ ቢጨንቅ የአባቶች አንድምታ ምንድን ነው? ሐዋርያት ምንድን ነው ያስቀመጡልን? ደቀ መዝሙሮቻቸው ምን አስቀመጡልን? የቤተክርስቲያን አባቶች ምን አስቀመጡልን ትላለህ። ሁለት ሀሳብ ቢያጣላን እኔ እናንተ ተምዬ እነሱ በቃ አይደላቸውም። ያኛውን በራሱ መንገድ ይረዳዋል፣ ያኛውን በራሱ መንገድ ይረዳዋል። ከዛ አንጻር በጣም መቅበዝበዙ አለ። ከዛ አንጻር ነው በቃ ሁልጊዜ አንድ ትምህርት ስለሌላቸው፣ ለምሳሌ ስለ ጥምቀት ላወራ ቢል አንዱ ገብቶ የቃለ ሕይወት ወይ ደግሞ የሙሉ ወንጌል ስለ ጥምቀት ድህነት ነው የሚለው፣ ስለ ጥምቀት ላወራ ቢል መካነ ኢየሱሱ ከታች ከተማረው ትምህርት ጋር አንድ አይሆንለትም። ስለዚህ አንድ ሊያደርጋቸው የሚችል ነገር ምንድን ነው? ስለ ኦርቶዶክስ ገድል ማውራት ነው። ለዛ ነው ሰብሰብ ብሎ ጊዜ ማርያም አድርጋለች ወይ፣ ሐዋርያ አድነዋል ወይ፣ እንደ ቅድም እንዳልኩ ጌታችን ወንድሞች አሉት ወይ በኢየሱስ ስም። አሁን ይሄ እርስ በርስ አያነካካቸው። ስለ ጥምቀት ስለ ስጋና ደሙ ከተነሳ ግን፣ ስለ ክርስቶስ ማንነት ከተነሳ ግን እርስ በርስ ያውቃሉ የት እንደሚደረሱ። ለዛ ነው by the way እዚህ ቲክቶክ ላይ ስለ ኦርቶዶክስ ክፉ ነገር ማውራት ያዋጣል፣ አንድ ያደርጋል፣ ህብረት ያሰጣል። እኔ በቀደም የመካነ ኢየሱስን የእምነት መግለጫ ሳወጣ ማን የላከልህ ብሎ ተናደደ አንዱ። ይሄ ማን የላከልህ?
ቤካ ቤት ገብተህ ከኤርሚያስ ጋር አይደል? ኤርሚ ጋር
ያኔ ሌላ ነው።
ግን
እዛ ዛሬም ገብቶ
ሲሰድብህ ድንግጥ ብዬ በቃ ወጣው ወጣው አንተ ስትወርድ።
እኔ እኮ ምንም አይመስለኝም brother። አንተ እኔ ስንት ስድብ ስጠጣ ያደግኩ ሰው ነኝ። ሰፈር ለሰፈር አይደለም።
ያ ስድብ ደግሞ normal መጽሐፍ ቅዱስ ከሚያነብ ሰው አለ እንዴ?
ወንድምነት ወንድምነት አስረዳው፣ ወንድምነት አስረዳው፣ ሊረዳ አልፈለገም እሱ።
የማይጠጣ ስድብ።
ስለዚህ ተጠይቃለህ።
ምንድን የምትለው አንሶሪ?
ፈለገ ወንድምነት።
ሂድና ወንድምህን ሌላ ቦታ ፈልግ።
ወንድምነት ዘጋኸኝ እኮ ደግሞ ቆንጆ ይሆናል ወንድምነት።
ወንድምነት አስረድተዋል እኮ አንተ ቅድም አልተረዳህም።
ውይ በጣም ነው ዛሬ ደከመኝ በእናታችሁ።
Game ማሸነፍ ፈልጋለሁ እና የተወደዳችሁ ይሄን
ቤተሰብ እኛ family የለንም እንዴ?
ጨጓራዬን አመመኝ በጣም ማርያምን፣ ምን እንደሆንኩ አላውቅም።
ምን ነው?
እኔ እንጃ ጨጓራዬን አመመኝ።
ኢቢኤስ ላይ ያስተምር ነበር እንዴ? በጌታ ማ
አዎ ኃይሉ ዮሐንስ።
ኢቢኤስ ላይ ምን ወንጌል?
ወንጌል ያስተምር ነበር እሑድ እሑድ።
ወይኔ መድኃኒዓለም ይሄ
ያኔ እኔ ልጅ ነበርኩ።
አረ ያስተምራል። በቅርቡ እኮ ነው።
እኮ በእናትህ በጣም እኮ ያሳዝናል። ግን ሰውየው ግን አልተረዳችሁትም እናንተ። እግዚአብሔር ጨንቆታል እኮ በቃ መግቢያ እኮ ጠፍቶበታል።
ስሰማ የቄስ ቤተሰብ ልጅ ነው ገብተዋል። የሚመለስ ይመስለኛል። የቄስ ቤተሰብ
ቄሱ አባትየው ፎግሮት ይሆናል። ይቅር ይበለን ጌታ ኢየሱስ።
ችግሩ እኮ አንዳንዴ እኮ አንድ ልጅ ነበረች፣ የአዳማ ልጅ፣ ማቃት ልጅ ማለት ነው። ፋዘሯ ቄስ ነበር በፊት፣ ሃይማኖት ቀየርኩ ብሎ የሚነግራት ነገር ይዘገንንሃል። በቃ እንዲህ ነው፣ እንዲህ ነው አሰራሩ፣ እንዲህ ነው የሚያደርገው አሉ አይደል? አንዳንዱ ሴጣን የሚሰብኩ ሰዎች እንግዲህ ይሄ አዳልሞቴ ይባላል፣ ያሳክካል ምልክቱ ምናምን የሚሉ ከነዛ በቃ በዛ አሰራር እንደዛ ሆነ። እኔ ያገኘኋትና አንድ ጊዜ የሚነግሯቸው ገብቷል። አራት ጥቅስ አምስት ጥቅስ አለ ተምዬ ታውቀዋለህ ብዬ አስባለሁ። First of all ኦርቶዶክስ ልክ አይደለችም የሚለውን ነው የምትማረው። ይህን ለአንተ አልነግርህም፣ ለቀባሪው አረዱት ነው የሚባለው። ገብቶሃል? ኦርቶዶክስ ልክ አለመሆኗን ሲያውቁ ነው ልባቸው ኡፍ የሚለው መጀመሪያ። አየህ፣ ወደ ከየትም እምነት በለም ከክርስትና የሚወጡ ሰዎች ወደ ሌላ እምነት by the way ተሰብከው ሌላ መጽሐፍ ተሰብከው አይደለም። ክርስትና ልክ አይደለም፣ ጌታ ኢየሱስ እዚህ ጋር እንዲህ እንዲህ ብሏል ተብለው ነው። እና ልጅቷን አናገርኳት የዛሬ 3 ዓመት ምናምን ስለ ሃይማኖት ምናምን በማወራ ሰዓት ማለት አወራ ነው። የአዳማ ልጅ ነች። አባቷ ቄስ ነበረ። ትንሽ ስምምነት አልነበረም ባልና ሚስት መሀል ምናምን። በዛ መሀል አወራ 2 ቀን ምናምን እንደዚህ በደንብ አወራ እና ጥያቄ ትጠይቃለች፣ ይመለስላታል። Bible ላይ ያለ አይመስላትም ያ ጥቅስ ታውቃለህ። Bible ላይ ያለ አይመስላቸውም ጥቅሱ እና ይደነግጣሉ ጥቅሱን ሲያዩ። የሚገርም ለምን ሶስት አራት ጥቅስ ነው የሚሰጠው፣ ያቺ ጥቅስ ታልቃለች። ተሜ ልጅቷ መጣች፣ በቃ መጠየቅ ጀመረች። ራሷ በደንብ ጠየቀች። ሄዳ ክርስቲያን ሆነች። መጣች ወደ ቤተክርስቲያን። እንግዲህ አባቷ ቄስ ሆኖ ቀይሯል አባቴ። ከዛ የሚገርም በጣም የሚገርመኝ ነገር ብሌን ትሙት የምሬ ነው፣ የእሷን ጓደኛ እሷ ክርስቲያን አድርጋታለች። እና like ይሄ የቄስ እንትን የምናምን እንትን እየተባሉ እንትን የሚሉ ሰዎች አንዳንዴ ዝም ብሎ በባህል ይኖሩ ይኖሩና 40 ዓመት 50 ዓመት ይቆዩና church ውስጥ ግን ምንም ሳያውቁ፣ ቤተክርስቲያንን ሳያውቁ፣ የድነት ትምህርቷን ሳያውቁ እንትን እያሉ ይተናሉ ወደዛ። Anyways ተወዳጅ ወንድማችን ፈለገ ግን በጣም በእውነት የተኮሳተረብን ነው ያለው።
ተሙ።
ወይ።
ፈለገ።
ቅድም አስቀይሜሃለሁ እንዴ?
Almost አዎ።
ውይ ተሙዬ ልንገርህ፣ እግዚአብሔርን እግዚአብሔር
አውቁ። እኔ አሁን ጨጓራዬን አሞኝ መሀል ላይ አልገባም። በሉ ሁላችሁንም ወዳችኋለሁ። ትንሽ ጨጓራዬን ስላመመኝ ምሽቱ።